በጣም ይቅርታ ላደረግኩት ሁሉ እና ባዶ እጄን ስለሆንኩ ነው። አመት ሙሉ ትናፍቂኛለሽ እና እየመጣው አይሻለሁ እና እናቴ በጣም ይቅርታ።
እናትሽ የት ሀገር ናት?
ዝዋይ ነው የምትኖረው።
እኔ ይዤሽ ልሂድ።
እሺ ደስ ይለኝ፣ ግን በምን አይኔ ነው ማየት?
እኔ
ሀራሜ ምናምን እናንተ ሌቦች ሌቦች ናቸው ምናምን አለች እና ሻንጣዬ ውስጥ ብር፣ ወርቅ ምናምን ከታ ሻንጣዬ ውስጥ ማለት ነው። ክፍሌ ከመቼው እንደገባች እኔ እየተከራከርኳት ነው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ዛሬ አንዲት እህቴ በጣም ቆይቷል፣ 15 ቀን ስልክ እየደወለችልኝ እባክሽን ላገኝሽ፣ እባክሽን እባክሽን እህት የለሽም ወይ እንደው በምትወጂው ብላኝ፣ እኔም ዛሬ ቡታጀራ ነኝ ያለው ሱቅ ነኝ ነይ ብያታለሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። እንግዳዬ መታለች። እስቲ ተመልካቾቼ ጋራ ስምሽን ተዋወቂያቸው።
እሺ፣ ሰላም ውድ የኢተቢ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። እኔ ስሜ እመቤት እባላለሁኝ።
ምንድን ነው ስራሽ? ከዚህ በፊት ምንድን ነው?
እና ቤሩት ነበር የምሰራው። የምሰራው ደግሞ ያው ህጋዊ ምናምን አይደለም፣ ጠፍቼ ነው። መጀመሪያ ሲሄድ በህጋዊ ነው የሄድኩት። ከዛ ጠፍቼ መስራት ጀመርኩኝ። ያው የጠፋሁበት ምክንያት ደግሞ የራሴ ምክንያት ነበረኝ። ሴቲቷ በጣም ኃይለኛ ናት። እሷ ቤት ትሰራና እንደገና ልጇ ቤት ታሰራኛለች። ሁለት ቦታ ነበር የምታሰራኝ እና ደግሞ እኛ አበሾች እንደ ሞኝ ነገር ነበር የሚጠቀሙብን። ሲጠቀሙ የሆነ ነገር ይገዙና ያታልሉሻል። በዛን ሰዓት ደግሞ አንቺ ገና አዲስ መሆንሽን ካወቅሽ ምንም የምታውቂው ነገር የለም። ከሰው ጋር ትገናኝ ምናምን ነገር። ከዛ እንደዛ እያታለሉኝ ከዛ አንድ ኢትዮጵያን ሱቅ በጣም እንትን ምግብም አይሰጡም፣ በዛ ላይ ምግብ አይሰጡም። አዎ። ቁርስ ልጅቷ ቤት ከበላሽ በቃ ቀኑን ሙሉ እናቷ ቤት ትውይና ማታ እንደገና ነው የምትበዩ። ይበላሉ። አይቻልም፣ መስጠት አይችሉም ስልሽ ቤሩት ደግሞ ያን ሁሉም ሰው የተለያየ ነው። አንዳንዱ መጥፎ አለ፣ አንዳንዱ ጥሩ አለ። እና ከዛ ሲሄድ ማታ ላይ ነው እነሱ ቤት ሄጄ የምበላው። ከዛ ለኢትዮጵያ ነገርኳት። እቤት ደውዬ እያለቀስኩ ስነግራት ለእናቴ ነግራት እናቴን በጣም ተጨነቀች እና ከዛ ኢትዮጵያን ያገኘው በቃ እንደዚህ የምትቸገሪ ከሆነ ጥፊ አለችኝ፣ አስጠፋችኝ። ከዛ እነሱ ጋር ተቀመጥኩኝ፣ ስራ አስገቡኝ ፈልገው። ከዛ እየሰራን እየሰራን ያው የቤት ኪራይ ትከፍያለሽ፣ ብዙ ችግር አለ። አንዳንዴም ስራም ላይኖር ይችላል።
አንዴ ላቋርጥሽ፣ በጣም ይቅርታ። ጠፍተው የሚሰሩ እህቶች መጥፋታቸው ተጠቃሚ ነው የሚያደርጋቸው ወይስ ተጎጅ ነው የሚያደርጋቸው? ለምንድን ነው ማለት ብዙ ብር እየተከፈላቸው ብሩ የት ነው የሚሄደው? ምንድን ነው የምታደርጉት?
የቤት ኪራይ አለ በይ፣ የቤት ኪራይ አለ፣ ቀለብ ራስሽን ነው የምችይው፣ ልብስ አለ ትለብሻለሽ፣ የሆነ ሁሉም ያምርሻል። ያው ጠፍተሽ ስትሰሪ የለም ከባድ ነው። እንዲህ ቀላል ከፖሊስ ጋር ሌባና ፖሊስ ነው የምትጫወችው። አዩኝ አላዩኝ እያልሽ ነው ተሳቀሽ ነው የምትኖሪው እና ከባድ ነው። ውጭ ወጥቶ ለሚሰራ ሰው ገንዘብ አይዝም በጭራሽ። ገንዘብ ይዛለው ማለት ዘበት ነው። ትያዣለሽ፣ እንደገና ለፖሊስ ብር ሰተሽ እንደገና እንትን ትያለሽ። ብዙ ነገር አለ፣ በጣም ብዙ ነገር። ጠፍቶ መስራት በጣም ከባድ ነው።
ምን ትመክሪያቸዋለሽ ጠፍተው ለሚሰሩ እህቶቻችን?
ውይ እንዳይሰሩ ነው።
ጠፍተው
ጠፍተው እንዳይሰሩ። እኔ አሁን 8 ዓመት ሙሉ ስሰራ ማለት ነው አንድ ብር አልያዝኩም፣ አንድ ብር።
የጠፉ ሰዎች ደግሞ አብዛኛው አገራቸው የመግባት እድል ራሱ የተመናመነ ነው። አንደኛ አገራቸው መግባት እየፈለጉ ታስረው ነው የሚገቡት።
በትክክል።
በ normal መግባት አይችሉም። ያንን እያሰቡ እየጨመሩ እየጨመሩ አስራ ምናምን ዓመት 14 15 ዓመት አለው ብዙ የሚያወሩኝ ልጆች ማለት ነው። አገር መግባት እየፈለጉ እስር ቤቱ እስሩን ሲያስቡት ይቀራሉ። ሌላው ደግሞ ከኢትዮጵያ ያው የወሰደቻቸው ማዳም ሲጠፉባቸው፣ ሰራተኛ ሲጠፋባቸው ማመልከቻ ወርቅ ዘርፋኝ ነው፣ ብር ዘርፋኝ ነው ብለው ነው መሰለኝ የሚያስመዘግቡት።
በትክክል።
ያ ነገር አሻራ ስትሰጪ ለካ ይወጣል እና ውሸታቸውም እንደዚህ እያደረጉ ሰውን የከፋ እንትን ውስጥ እስር ቤት ይዳርጋሉ ማለት ነው።
በትክክል፣ እውነት ነው።
አንቺ ምን ገጠመሽ? እሺ ጠፍተሽ 8 ዓመት ስትሰሪ ምን ገጥሞሻል?
የመጨረሻው ነው፣ ያው እግዚአብሔር ስለፈቀደው ነው መሰለኝ። የመጨረሻው ቤት አመት ከ6 ወር ነው ምናምን ሰርቻለሁ እዛ ቤት እና ሰውየው በጣም ባለጌ ሰው ነው። ሚስትየው ስራ ስትሄድ ሰውየው ጠዋት ጠዋት ይመጣል እና በጣም በር ቆልፎ ምናምን በጣም እንትን ይል ነበረ፣ ያስቸግር ነበር። እና ያው ጠፍቼም ስለምሰራ እኔ ደግሞ መያዙን ነው የምፈራው። የሆነ አንቺ ባዶ እጄን ባዶ እጄን እናትሽ አሁን ብዙ መስዋዕትን ከፍላ፣ አሁን የኔ እናት ማለት ነው ወርቋን ሽጣ ነው የላከችኝ ስትልከኝ እና ያንን ወርቅ እንኳን ገዝቼ መተካት አልቻልኩም። አባቴም እንደዛ እና በቃ ይችን አመት ሰርቼ ለእናቴ እንትን እላለሁ ነበር ያልኩት። ከዛ ሰውየው ነገርኳት፣ የመጀመሪያ ጊዜ ነገርኳት፣ እንደዚህ እንደዚህ ነው እና ሰውየው ያስቸግረኛል ምናምን ስል አይ የኔ ባል እንደዚህ አያደርግም፣ እናንተ ኢትዮጵያኖች ናችሁ ምናምን ነገር አለች። ከዛ ዝም አልኳትና ከዛ በስንተኛው ቀንም ደገመ ያ ሰውዬ። ከዛ ሲደግም ከፈለግሽ አልኳት ካሜራ ቤትሽ ውስጥ አስቀምጪ፣ ያለበለዛ ሰውየው እንዲህ እንዲህ እያደረገ ነው አልኳት። ከዛ ባሌ እንደዚህ ነገር አያደርግም፣ እናንተ ናችሁ ውጭ የሚወራው ነገር፣ ያው ኢትዮጵያን ስማቸው በጣም ነው የሚገነው፣ በጣም እንደ ባለጌ ነው የሚታዩት። እና ከዛ ነገርኳት እና ፖሊስ ደውላለች። መጀመሪያ ደወለች ፖሊስ፣ ሄዳለሁ አልኳት። በቃ እንደዚህ አይነት ነገር እኔ መስራት ስለማልፈልግ በእንደዚህ አይነት የመጣሁት እንዲህ እንዲህ ነው። አይ ሀራሜ ምናምን እናንተ ሌቦች ሌቦች ናችሁ ምናምን አለች እና ሻንጣዬ ውስጥ ብር ወርቅ ምናምን ከታ ሻንጣዬ ውስጥ ማለት ነው። ክፍሌ ከመቼው እንደገባች እኔ እየተከራከርኳት ነው እና ልጆቿ ምናምን አሉ። ከዛ አንዱ ወንድ ልጅ እንደውም በጥፊ የመታኝ ቀን ትዝ ይለኛል፣ የእሷ የመጀመሪያ ልጇ። ከዛ ፖሊስ መጣ። ፖሊስ ሲገባ ሻንጣ ይከፈት ምናምን አለች። በዛ ላይም ፓስፖርት የለኝም፣ ምንም ነገር የለኝም። ከዛ እዛ አመት ከ6 ወር ታስሬያለሁ።
በዛ ምክንያት ማለት ነው።
በዛ ምክንያት ከሰለች።
ወይኔ ግፋቸው፣ ወይኔ ግፋቸው።
ያው ተሰሚነት አላት። ምክንያቱም የሚጠይቅሽም ሰው የለም እዛ።
ትክክል።
ኢትዮጵያ እንዲህ ተጨንቆ ኤምባሲ ምናምን ምንም ስላንቺ አይመለከተውም ኤምባሲ።
እዛ ምንድን ነው የሚሰራው? ቤሩት ላይ ብዙ ህዝብ፣ ብዙ ብዙ እህቶቻችን ሲጨቆኑ ያለው ቤሩት ላይ በተለይ እና ምንድን ነው የኤምባሲው ስራ ቤሩት ላይ?
ኧረ ምንም አይሰማሽም። ምንም እንሰራለን ምናምን ይላሉ እንጂ አይሰሩም። በቃ እዛ አንዳንድ እንደውም ደሞዝ ተከልክሏቸው ራሱ ማለት ነው ኤምባሲ በር ላይ አስቀምጧቸው ዞር ብሎ የማያቸው አሉ።
በጣም ነው የሚገርሙት።
እስር ቤትም በጣም ብዙ ስቃይ ብዙ ስቃይ ነበር ያሳለፍኩት።
አንድ አመት ከስንት?
አንድ አመት ከስድስት ወር።
በዚህ አጋጣሚ እንድትጠነቀቁ የምፈልገው ነገር ከሴትዮዋ በእሷን መማር ነው ያለባችሁ። ከሴትዮዋ ጋር ስትጣሉ ወይም ሀገሬ ሸኙኝ ብላችሁ የሆነ ችግር ሲፈጠር ምንድነው ማድረግ ያለባችሁ? ሻንጣችሁን ቆልፉት። ምክንያቱም ልክ እንደሷ ብርና ወርቅ አስገብተው ፖሊስ ይደውላሉ። ስትፈተሹ ሌባ እንዳትባሉ ማለት ነው። ብቻ ፈጣሪ ይጠብቀን። እነሱ በምንም እንትን ልንላቸው አንችልም፣ ግን ተንኮላቸው በፈጣሪ ስም ሲጀምር ቤሩቶች ተንኮለኛ ናቸው።
በጣም ከባድ ነው። በጣም በጣም አይ ብዙዎቹም አይደሉም፣ ግን ከስንት አንዱ ናቸው። እነዚህ አሁን እኔ በፊት የምሰራበት ወደ ጀበል የሚባልበት ገጠር ነው፣ ከተማ ውስጥ አይደለም። እና በጣም ከባዶች ናቸው። እዛ አመት ከ6 ወር ስታሰር እንግዲህ ያለ አንድ ነገር ነው። ደሞዝ የለ፣ ምን የለ፣ ልብስ የለ፣ ምን የለ፣ ባዶ እጄን ነው የመጣሁት። ባዶ እጄም ስመጣ ግን እናቴ ጋር አልገባውም። ምክንያቱም እናትሽን በምን አይንሽ ነው የምታያት? ያንን ሁሉ መስዋዕት ከፍላ ሸኝታሽ።
እሺ የኔ ውድ 8 ዓመት ስትሰሪ ወርቁን መመለስ አልቻልሽም?
አልቻልኩም፣ አልቻልኩም። የሄድኩበት እዳ ነበረ። እናቴ ወርቅም ሽጣ አልበቃትም ነበረ፣ እዳ ነበረ ምናምን። እሱን ስንከፍል ያው ብዙ ነገር አለ። ብቻ ይሄ ጠፍቶ ሲሰራ ገንዘብ ይገኛል ምናምን ሲባል በጣም ከባድ ነው። ስራ ማታገኝበትም ጊዜ አለ። ስራ ሳሰሪ ራሱ ብዙ ትቀመጫለሽ። ከዛ የሰራሽውን ነው የምትበይው።
እና ብዙ ችግር ነበረ። ብቻ አሁን እናቴ ጋር አልገባውም እስካሁን ድረስ።
እስካሁን እናትሽ ጋር አልገባሽም። ኢትዮጵያ ከመጣሽ ስንት ጊዜሽ ነው?
አልገባውም እናቴ ጋር። አሁን ቆየሁኝ ትንሽ አመት ሊሞላኝ ነው አሁን።
አንድ አመት።
አዎ ሊሞላኝ ነው።
ምን እየሰራሽ ነው አሁን? እዚህ ቡታጀራ ነሽ?
አዎ ያው እናቴ ጋር አልሄድኩም።
ምንድን ነው?
ያው ዝዋይ ነው የምትኖረው።
እናትሽ የት ሀገር ናት? እኔ ይዤሽ ልሂድ።
እሺ ደስ ይለኝ፣ ግን በምን አይኔ ነው ማየት እናቴን?
እኔ ከኔ ጋራ ሆነሽ እኔ ይዤሽ ልሂድ እናትሽ ጋር።
ከባድ ነው።
እናትሽን እያት። ብትሞት ደግሞ ይሄ ችግር ያልፋል፣ ይሄ ጊዜ ያልፋል፣ ይሄ ክፉ ቀን ያልፋል። ማጣት እንዳለ ሁሉ ማግኘት አለ። በማጣት በመቸገር እንደኔ family የተቸገረ የለም። ግን እግዚአብሔር ይመስገን ያልፋል። እማያልፍ ነገር የለም። እማያልፉ የሚመስሉ ቀኖች ሁሉ ያልፋሉ። እግዚአብሔር ይመስገን። እኔ ቤተሰቦች እኔ እናትሽ ጋር ልውሰድሽና ተገናኛት፣ እናትሽን አገኛት። ግድ የለሽም ምንም ነገር እግሯ ላይ ድፍት ብለሽ የጠፋባትን ሁሉ እንደምትመልሽላት ጊዜ ብቻ እንድትሰጥሽ ንገሪያት። ካመለጠችሽ በዘመንሽ በዘመንሽ ብታገኚ ብታጪ ብትደሰቺ ሁሉ ደስታ አይቀርብሽም። ደስተኛ እንድትሆኚ ግን እናትሽን ማግኘት አለብሽ። እና እናትሽን አሁን አንድ አመት ሙሉ አላየሻትም ኢትዮጵያ ገብተሽ?
አላየኋትም። ያው ሲሄድ ትናፍቀኛለች። በምትናፍቀኝ ሰዓት ሄዳለሁ ዝዋይ፣ ግን ቤታቸው አልገባም።
እሺ እሷ እናትሽ ኢትዮጵያ እንዳለች ታውቂያለች?
አታውቅም። በምን ስትመጪ እኮ ለብስሽ የመጣሽው ራሱ በጣም የሚያስጠላ ነው። ለብስሽ ስትመጪ ያው እናትሽ ብዙ ነገር ትጠብቃለች ከአንቺ። ስሸኝሽም ብዙ መከራ አይታ ነው የሸኘችሽ። ከባድ ነበር እና ቤተሰብ ይጠብቃል። ልጅን ሸኝቶ ልጄ ውጪ ናት ነው የሚለው እና ልሙት ልዳንም የምታውቀው ነገር የለም። ግን እናቴ ስትናፍቀኝ አያታለሁ። እንደዚህ ሳታየኝ ሄዳለሁ ዝዋይ አይቻት እመልሳለሁ። እና ከባድ ነው።
ተመልካቾቼ አንዴ ካሜራውን አጥፋለንና
እናቴን በጣም እንደምወዳት እና ይቅርታ ለመጠየቅ እፈልጋለሁ። በጣም ይቅርታ ላደረግኩት ሁሉ እና ባዶ እጄን ስለሆንኩ ነው። አመት ሙሉ ትናፍቂኛለሽ እና እየመጣሁ አይሻለሁ እና እናቴ በጣም ይቅርታ ይቅርታ።
ምን አክል ገንዘብ ነው የሚወድ? ምን አክል አታልቅሽ፣ የምር አታልቅሽ። እኔ ወስድሻለሁ አልኩሽ አይደለ? ቢያንስ ከጠፋባትም ከጎደለባትም ነገር የሆነ ነገር ይዘን እናት በትንሽ ነገር ትደሰታለች። አንቺን ማግኘቷ በራሱ ደስታ ነው። እናትሽ አንቺ ነሽ እንጂ አሁን እንትን የጨነቀሽ እናትሽ አንቺን በማየቷ ራሱ ከአደረገችው ወይም ከከፈለችልሽ መስዋዕት በላይ ነሽ ለሷ። አንቺ ነሽ የከበደሽ ህሊናሽ ማለት ነው። እሺ አንድ አመት ሙሉ ቡታጀራ ማን ማጋ ነበርሽ?
አለች የሆነች እዚህ የተዋወቅኳት፣ ስነግራት እንደዚህ እንደዚህ ብዬ ስነግራት ነይ ያለችኝ፣ እሷ ጋር ታስጠጋኛለች። እሷም ሻይ ቡና ነው የምትሰራው ልጅቷ፣ ምግብ ቤትም አላት እና እሷ ጋር ተጠግቼ ነው የምሰራው ስሰራ።
ከእሷ ጋር ምግብ ቤት እየሰራሽ ነው?
አዎ፣ አሁን ግን ባለቤቷም ደስተኛ አይደለም። እኔ እንጃ ያው የቤት ኪራይ ምናምን ስላለ ራሷን ችላ እንድትወጣ ምናምን ብሎ ይላል።
ለአንቺ ማለት ነው።
ተያዥ ምናምን ደግሞ ይፈልጋሉ።
ደላላ ቤት።
አዎ በጣም አስቸጋሪ ነው።
እሺ አረብ ሀገር መልሼ ልሸኝሽ?
አልሄድም።
ደክሞሻል።
ብዙ ብዙ ስቃይ ስላሳለፍኩኝ በጣም ከባድ ነው። አረብ ሀገር ሲባል ቀላል ይመስላል እዚህ ላለው ሰው እና አረብ ሀገር ማለት በጣም ከባድ ነው።
ሄዶ ላልሰራ።
ከባድ በጣም ብዙ ነገር ነው የምታዩ። በጣም ብዙ ነገር አብሶ ጠፍተሽ በምትሰሪበት ሰዓት በጣም ብዙ ፈተናዎች አሉ። በጣም እና እኔ ለእህቶች የምመክራቸው ጠፍታችሁ አትስሩ። አንደኛ ቤተሰብ አለ፣ ቤተሰብ ይናፍቃል። ሮጠሽ አትደርሽም። ገብቶሻል። የሆነ ኮንትራት ቤት ብትሰሪ ይሸኙሻል። ሄዳለሁ ካልሽ ራሱ ትሄጃለሽ። ግን እንዲህ ጠፍተሽ በምትሰሪበት ሰዓት ፓስፖርት የለሽም። በጣም አስቸጋሪ ነው። ሄዳለሁ በምትይበት ሰዓት ራሱ አይልኩሽም። ምክንያቱም በምንድን ነው የሚልኩሽ?
የኛ ኤምባሲ ደግሞ ገና ምንድነው ኮፒ ካለሽ ምናምን። እኔ ደግሞ በዛን ሰዓት ስልክ ራሱ አይሰጡኝም ነበር። ስልክ ራሱ አይሰጡም እና በጣም አስቸጋሪ ነበር። እና እኔ ለእህቶች አትጥፉ፣ ጠፍታችሁ አትስሩ ነው የምላቸው።
በጣም እኔ የምመክራችሁ ነገር ቢኖር አሁን አረብ ሀገር ላይ ሆናችሁ ይሄ ሪታግና ሞል ካለበስን የምትሉ ማለት ከማዳም እኩል ማዳም ከለበሰችው እንዲያውም ዘናጭ የሆነ ሰው በአንድ ወር ደሞዙ አባያ ይገዛል፣ ጫማ ይገዛል፣ ቦርሳ። እንደዚህ አይነት ልጆች አላችሁ እዛ ስትሄዱ ማለት ነው። ግድ የለም ሀገር መግባታችሁ አይቀርም። አረብ ሀገር የሚፈልጉት ጉልበታችን ብቻ ነው። አረብ ሀገር ሀገሩ ራሱ ካልሰራችሁ አንድ ቀን መኖር እንደማትችሉ ለራሳችሁ ይነግራችኋል። ሀገሩ ራሱ ሰው ሳይሆን ማለት ነው። ስትሰሪ ብቻ ነው እዛ ሀገር መኖር የምትችለው። ስለዚህ ጊዜያችሁን ተጠቀሙበት፣ ገንዘባችሁን ያዙት። ቡቲኩ ምኑ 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 እዚህ እንደርስበታለን። እዛ ማን እንዲያይልን ነው ለማ ብለን የምሬን ነው የምላችሁ። ለማ ብለን ማ እንዲያይልን ማ wow እንዲለን እዚህ ሀገር ላይ እየሰራችሁ ብትለብሱ ያምርባችኋል። እየሰራችሁ ብትደምቁ ያምርባችኋል። ሀገራችሁ ላይ ካስከፋኋችሁ በቃላት አወጣጥ በጣም ይቅርታ የኔ ውድ፣ አንቺም አይዞሽ። እኔ ምንድን ነው ከኔ የምትጠብቂው? ምን እንዳደርግልሽ ነው የምትፈልጊው?
በቃ በእግሬ እንድቆም።
በእግርሽ እንድቆም።
በእግሬ እንድቆም።
እናትሽ ጋር በወስድሽስ የመጀመሪያው?
ያው እናቴ ደስ የሚላት በእግሬ ቆሜ እንደዚህ ሆኜ እንዳታይ። ያው እናት መቼም እንደዚህ ልጇ ሆና ስትመጣ ደስ አይላት። ጎረቤትም ያው እናት ደስ ሊላት ይችላል፣ ግን ጎረቤቷ አካባቢዎቿ ያሉት
የአካባቢ ሰው ጎረቤት ምን ይላሉ ነው አይደለ? ልክ ዛሬ ከአረብ ሀገር እንደመጣሽ አድርጌ የማደርግልሽን ነገር በሙሉ አድርገን እንሂድ።
ደስ ይለኛል።
ከዛ ሁሉንም ሰላም ብለሽ ወደ ቡታጀራ ትመጪና የሆነ ስራ ፈልግልሻለሁ።
እሺ።
እኔ ጋር እንግዲህ በቂ ሰራተኛ አለ። እኔም ጋር ስራ ካለ ፈልግልሻለሁ። እኔም ጋር ደግሞ ስራ ከሌለ በሁለት እግርሽ እንድትቆሚ የበኩሌን እርዳታ አድርግልሻለሁ። ጓደኞቼም ይረዱሻል። አብሽር፣ ብዙ ስራ አለ። በትንሽ ብር የሚጀመር ብዙ ስራዎች አሉ። የእኔ ቤት ስራ እንግዲህ ወንዶች አይተሻል፣ ቅድም ወንድ የሚሰራው ስራ ነው። ክብደት አለው። 40 ኪሎ 30 ኪሎ የሚመዝን እቃ ነው። አንድ እሽግ ወለል እንኳን 43 ኪሎ ነው። አንድ እሽግ ወለል ማለት ነው። እና ወንድ ልጅ ነው ብዙ ጊዜ እኔ ጋር የሚገቡት እንጂ ሴቶች አልቀጥርም። ሴቶች ለሲንጀር ስፌት ምናምን ነው። እና ለዛ ነው የኔ ውድ በሁለት እግርሽ እንድትቆሚ የራስሽ የሆነ ትንሽዬ ስራ።
እሺ።
ስልክ አለሽ? Touch ስልክ?
የለኝም።
እሺ። ስራዎችሽን እንኳን እንድታስተዋውቅ የጀመርሽውን። እሺ፣ ለማንኛውም በመጀመሪያ የሚሆነው እናትሽ ጋር መሄድ ነው።
እሺ።
ሌላ የምትይው ነገር አለ? ለተመልካች መንገር የምትፈልጊው ነገር አለ?
እኔ ተመልካቹን የምነግራችሁ ጠፍታችሁ አትስሩ እና እንትን ማለት አንቺ ከፍተሽልኝ ማለት ነው በእግሬ እንድቆም፣ ሌላ አይደለም፣ በእግሬ ቆሜ እናቴን ውለታዋን ለመክፈል በቃ ብዙ በድያታለሁና እንዳስደስታት በቃ ይህንን ብቻ እንዲረዱ።
አብሽሪ፣ አይዞሽ፣ አንቺም እናት ትሆኛለሽ። የኔ ውድ ታለቅሽ እኮ አይደለም። እኔ ሙዚቃ በእንትን መጥቶ ነው በማርያም አታልቅሽ። አብሽሪ ያልኩሽ እኮ በቃ አይዞሽ፣ ፈጣሪ ያግዝሽ። በእውነት እኔ በአንቺ ቦታ ሆኜ ሳስበው በጣም ነው የሚከብደው። አንድ አመት ሙሉ ኢትዮጵያ ገብቶ እናትን አለማግኘት፣ የእናትን ዓይን ማየት ማስፈር በጣም ነው የሚከብደው። ብቻ ፈጣሪ ከእንደዚህ አይነት ነገር ሁላችንም ይጠብቀን፣ ወኪል ያውጣልን በፈጣሪ ስም። አይዞሽ የኔ ውድ አይዞሽ፣ አብሽሪ። ደግሞ አብሽሪ፣ እህትሽ ጋር ነው እኮ የመጣሽው። ምንም ችግር የለም። እኔ የቻልኩትን በሙሉ አደርግልሻለሁ። በቃ የመጀመሪያው ጉዟችን እናትሽ ጋር መሄድ ከውጭ እንደመጣሽ አድርገሽ፣ ከዛ በኋላ እናትሽ ጋር እንደሄደሽ ሰላም ሁሉ ነገር ጨርሰን ከዛ ደግሞ የራስሽ የሆነ ነገር ስራ በትንሽም ገንዘብ ቢሆን እንድትሰሪ ማድረግ ነው። እንግዲህ በዚህ አጋጣሚ እረዳታለሁ የምትሉ ጓደኞቼ ወይም ተመልካቾቼ ካላችሁ በትንሽዬ ገንዘብ ስራ መስራት ይቻላል እና ቢያንስ አንድ ስልክ እንኳን ጥሩ ስልክ መግዣ ብታግዙኝ እገዛችሁን እፈልጋለሁ። የሁላችሁ ማለት ነው። እገዛችሁ እፈልጋለሁ። 50 ሎሚ ለ50 ሰው ቀላል ነው፣ ለአንድ ሰው ከባድ ነው። እና በመጀመሪያ እናቷ ጋር እንድትገባ እናድርጋት። ከዛ በኋላ አንድ ቆንጆ ስልክ 14 ሺህ ብር፣ 17 ሺህ ብር የሚሸጥ ስልክ አለ። እሱን እገዛላትና ከዛ በኋላ ደግሞ የራሷ የሆነች ትንሽዬም ስራ ቢሆን እንክፈትላት፣ ልክፈትላት። አግዙኝ፣ እገዛችሁን እፈልጋለሁ። ለመጀመሪያ ጊዜ በእኔ መንገድ እገዛችሁን ስጠይቃችሁ ይህም ይቅርታ ጠይቃለሁኝ የኔ ውዶች። ያው ብቻዬን ይከብደኛል ብዬ ስላሰብኩኝ ነው። ነገር ግን እኔ ከማድረግም ወደኋላ አልልም እና አብሽሪ፣ አይዞሽ፣ አይዞሽ፣ ፈጣሪ ያግዝሽ። እህትሽ ጋር ነው የመጣሽው። ቀና በይ፣ ቀና ቀና በይ እና ጠጪ። እሺ ተመልካቾቼ፣ part two ን በአዲስ ቪዲዮ ይጠብቁኝ። አመሰግናለሁ። ቻው ቻው በያቸው።
አመሰግናለሁ ስላዳመጣችሁ።
ስታብዬ ሁሉ እንዳላሳኩሽ ሆዳ ይባስሽ እኮ በቃ መሳቅ አለብሽ። መሳቅ መልመድ፣ ደስተኛ ለመሆን ማንም አንቺን ደስተኛ ሊያደርግ የሚመጣ አይኖርም። ግን በራስሽ መንገድ በቃ መደሰት አለብሽ። የምሬን ነው የምልሽ።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
አይዞሽ አይዞሽ።
አመሰግናለሁ።
እሺ።